አደገኛው የእስራኤል ጥቃት በሶሪያ፣ ስውሩ የእስራኤል የዳዊት ኮሪደር ፕሮጀክት ደማስቆን በማፍረስ የኢራንን ረጅም እጅ መቁረጥ። አዲሱ የሶሪያ መንግስት የዱሩዝ ጎሳዎች እስራኤልን የሚናፍቁ ናቸው፣ እንደውም ወደ እስራኤል መገንጠል ሁሉ ይፈልጋሉ በሚል ጦር አዝምቶ የዱሩዝ ዋና ከተማን ሱወይዳን እስከ መቆጣጠር ደርሶ ነበር። እስራኤል በምላሹ አደገኛ ጥቃቶችን በደማስቆ የፈጸመች ሲሆን ኔታንያሁ ደግሞ በመግለጫቸው ከጎላን ኮረብታ አንስቶ እስከ ድሩዞቹ ዋና ከተማ ሱወይዳ ድረስ ምንም አይነት የሶሪያ መንግስት ሰራዊት እንዲገባ እንደማይፈቅድ ገልጿል። የሶሪያ መከላከያ ከከተማዋ የወጣው እስራኤል በፈጸመችው ጥቃት ሰበብ እንደሆነ የገለጸው ኔታንያሁ የእስራኤል መንግስትን የድሩዞች ጠባቂ አድርጎም አቅርቧል። የሶሪያ መንግስት ደግሞ እስራኤል David's Corridor፣ የዳዊት ኮሪደር የሚባለውን አደገኛ ፕሮጀክት ለመተግበር ነው ድሩዞችን እየተጠቀመች ያለችው ይላል። ያም ሆነ ይህ አደገኛው የሶሪያ ግጭት እንደገና እየተቀሰቀሰ ይመስላል። እስራኤል ደግሞ በአንድ ድንጋይ ሁለት ወፍ እንዲሉ ጥቃቱን የኢራንን ክንድ በሶሪያ ለመቁረጥ ሁሉ እየተጠቀመችበት ነው። ሰሞነኛ አወዛጋቢውን አሁናዊ የሶሪያና እስራኤል ግጭት አቅልሎና ድንቅ ጥንቅር አሰናድቶ ወደ እናንተ ተመልሷል። እስከ መጨረሻው አብራችሁን ቆዩ። ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው። የዱሩዝ ጎሳዎችን የዘር ግጭት መሰረት ያደረገው የእስራኤል ፈጣን ጥቃት። ከነሐሴ 2025 መጀመሪያና አጋማሽ አካባቢ በደቡባዊ ሶሪያ በምትገኘው ሱወይዳ ግዛት በበድዊን ጎሳ ታጣቂዎች በሶሪያ የመንግስት ወታደሮችና በአካባቢው በሚገኙ የድሩዝ ጎሳ ታጣቂዎች መካከል ግጭት ተቀስቅሶ በጥቂት ቀናት ውስጥ ከ250 በላይ ሰዎች ሞቱ። እስራኤል እነዚህን ግጭቶች በአትኩሮት ስትከታተል የነበረ ሲሆን በተለይ በድሩዝ ጎሳዎች ላይ የደረሰውን ጥቃት ለአየር ጥቃቷ መንስኤ እንደሆነ ጠቅሳለች። የሶሪያ ባለስልጣናት ደግሞ ጦራችን የሱወይዳ ከተማን ተቆጣጥሯል፣ በእስራኤል የሚደገፉት የድሩዝ አማጽያን ለአዲሱ መንግስት እጅ አንሰጥም፣ እንደውም ከእስራኤል ጋር እንቀላቀላለን የሚል ድምፅ በማስነሳት ሲታገሉን ቆይተዋል። በዚህም መሰረት የእስራኤል ጦር ጭምር ሱወይዳ ከተማ እስከ መግባት ደርሶ ነበር ይላሉ። አዲሱ የሶሪያ መንግስት የአሳድ ቀሪ ደጋፊዎችን በላታኪያ ካጸዳ በኋላ ለአዲሱ የሶሪያ ጦር ሌላኛው ፈተና በደቡብ ሶሪያ የሚገኙት ድሩዞች ነበሩ። እናም ሰሞኑን ጦሩ ከፍተኛ ውጊያ ሲያደርግ ቆይቶ ዋና ከተማዋን ሱወይዳን በቁጥጥር ስር አውሏል ተብሏል። የእስራኤል ባለስልጣናት ደግሞ ይህ ድርጊት በርካታ የእስራኤል ዜግነት ያላቸውና በጎላን ኮረብታ ድንበር አካባቢ ከእስራኤላውያን ጋር ባህላዊ ትስስር ያላቸውን የድሩዝ ማህበረሰብ የመጠበቅ ግዴታ እንዳለባቸው በመግለጽ በሶሪያ መንግስት ድርጊት የተነሳሳ ነው ብለዋል። ነሐሴ 16 ቀን 2025 እስራኤል በተከታታይ ለ3 ቀናት የአየር ጥቃቶችን የፈጸመች ሲሆን በመካከለኛው ደማስቆ የሚገኙ ዋና ዋና የመንግስትና ወታደራዊ ተቋማትን ኢላማ አድርጋለች። ከእነዚህም መካከል የመከላከያ ሚኒስቴር እና ከፕሬዝዳንታዊ ቤተ መንግስት አቅራቢያ ያሉ አካባቢዎችም ይገኙበታል። ይህም በርካታ ሞትና በደርዘን የሚቆጠሩ ጉዳቶችን አስከትሏል። የእስራኤል የተነገረ የጥቃት ዓላማ የድሩዝ ሲቪሎችን መጠበቅና በአሳድ ተተኪ ስርዓት ላይ ጫና ማድረግ። የእስራኤል ይፋዊ አቋም ጥቃቶቹን በሱወይዳ የድሩዝ ሲቪሎችን ለመጠበቅ ሶሪያ ላይ የተደረገ ቀጥተኛ ምላሽ አድርጎ ይገልጻል።
እስራኤል የድሩዝ ማህበረሰብ በራሷ ድንበር ውስጥ በመኖሩና ከእስራኤላውያን ጋር ጥብቅ የባህል ትስስር ያለው ጎሳ በመሆኑ ምክንያት ይህ የጥቃት ምላሽ ለሀገሪቱ ስነ ምግባራዊና ስትራቴጂካዊ ኃላፊነትና ፍላጎት ነው በማለት ትከራከራለች። የመከላከያ ሚኒስትሩ እስራኤል ካትዝ ከዚህ የባሱ አደገኛ ድብደባዎች እንደሚኖሩ አስጠንቅቀው በድንበሩ አካባቢ በሁለቱም በኩል የሚገኙትን የድሩዝ ማህበረሰቦችን የመጠበቅ ዓላማቸውን አጽንኦት ሰጥተውታል። ጥቃቶቹ እስራኤል በአዲሱ የሶሪያ የሽግግር መንግስት በፕሬዝዳንት አህመድ አልሻራ ስር ለመጀመሪያ ጊዜ ያደረገችውን ቀጥተኛ ወታደራዊ እርምጃ ሲሆን፣ ይህ የሚያሳየው የአሳድ ዘመን ከኢራን ጋር የነበረው ትስስር እየተዳከመ በመምጣቱ የክልላዊ አቋም ለውጥ መኖሩን ነው። ስውሩ የእስራኤል እቅድ የኢራንና የሂዝቦላህ ተጽዕኖን ማደናቀፍ። የድሩዝ ጎሳ ጥበቃ በቅርብ የተገለጸው ምክንያት ቢሆንም የእስራኤል ጥቃቶች በድብቅ ማስተጓጎል የፈለጋቸውን ነገሮች አሉ። የመጀመሪያው ዓላማ በሶሪያ የኢራን ወታደራዊ ምሽጎችን ማምከን ሲሆን ባለፉት አስርተ ዓመታት ኢራን በሶሪያ ውስጥ ጠንካራ ምሽጎችን ሰርታለች። እልፍ ወታደራዊ ማሰልጠኛዎችን፣ የጦር መሳሪያ ማከማቻዎችንና የማምረቻ ተቋማትን ገንብታለች። እነዚህ ወሳኝ ቦታዎች ደግሞ የሚገኙት አሁን እስራኤል በምትደበድባቸው በደማስቆና ሆምስ አካባቢ ነው። እነዚህ የኢራን ወሳኝ ቦታዎች አሁን እየተደበደቡ እንደሆነ ፍንጮች ያሉ ሲሆን ቦታዎቹ በሊባኖስ ለሂዝቦላና ለሌሎች ከኢራን ጋር የተገናኙ ታጣቂ ቡድኖች የጦር መሳሪያና ስልጠና ለማቅረብ የሚረዱ ነበሩ። ከዚህ በተጨማሪ ደግሞ እስራኤል በፊት የተጀመረውን የሂዝቦላህ የጦር መሳሪያ አቅርቦት መስመር መቁረጥ ትፈልጋለች። በተለይም እስራኤል ከረጅም ጊዜ ጀምሮ የኢራንን የጦር መሳሪያ መስመሮችን ማለትም ከኢራን፣ ኢራቅ፣ ሶሪያ ወደ ሊባኖስ ለሂዝቦላህ የጦር መሳሪያ ማጓጓዣ መንገዶችን ኢላማ አድርጋ ቆይታለች። ዋና ዋና ተቋማት፣ መሻገሪያዎችና የማከማቻ ቦታዎች ከዓመታት በፊትም በተደጋጋሚ ኢላማ የተደረጉ ሲሆን ይህ የእስራኤል ዘመቻ በጦርነቶች መካከል ያለ ሌላ ጦርነት ተብሎ ይገለጽ ነበር። አሁንም እስራኤል ከዚህ የመሳሪያ አቅርቦት መስመር ላይ አይኗንም እጇንም አልነቀለችም። ሌላኛው የዚህ ጥቃት ዓላማ የአሳድ ዘመን ወታደራዊ የኢንዱስትሪ ንብረቶችን ማዳከም ሲሆን አልአሳድ ገና ሶሪያን ከመልቀቁ እስራኤል የሶሪያን የጦር ጀቶች ጨምሮ ወሳኝ መሳሪያዎችን ማውደሟ አይዘነጋም። አሁንም ቢሆን የእስራኤል ጥቃቶች የሶሪያን የላቀ የጦር መሳሪያ ፕሮጀክቶችና ትክክለኛ የሚሳኤል ፕሮግራሞች እንደ ኢራን ሶሪያ ትብብር ማዕከል ከሆነው CERS ጋር የተገናኙትን በመጉዳት አጠቃላይ የጦር መሳሪያ አቅርቦት መስመርን ሽባ ለማድረግ ያለመ ነው። ከዚህ በተጨማሪ ጥቃቱ ከኢራን ጋር የተገናኙ ከፍተኛ አመራሮችን ኢላማ አድርጎ የነበረ ሲሆን በሚያዝያ 2024 የተደረገ አንድ በደማስቆ የሚገኘውን የኢራን የኤምባሲ ክፍል አውድሞ ከፍተኛ የIRGC ቁድስ ኃይል አዛዥ የሆኑትን መሐመድ ሪዛ ዛሂዲን ገድሏል። በተጨማሪም ከኢራን ጋር የተገናኙ የሶሪያ አዛዦችን አስወግዷል። ያ ጥቃት ዲፕሎማሲያዊ ቀይ መስመሮችን ያለፈ ሲሆን እስራኤል አስፈላጊ ሲሆን የፈለገችውን ማድረግ እንደምትችል ያሳየ ብሎም በቀጠናው ውጥረትን ለመጨመር በፈለገችው ጊዜ ጥቃት ለመፈጸም ያላትን ፍላጎት አሳይቷል። ምንም እንኳን የአሁኑ የሐምሌ 2025 ጥቃቶች ዲፕሎማቶችን ኢላማ ያላደረጉ ቢሆንም በሶሪያ ተቋማትና የመንግስት መሰረተ ልማት ውስጥ የሰፈሩትን የኢራንና ሂዝቦላህ አካላትን ለመምታት እስራኤል ያደረገችው የተጠናከረ እርምጃ እንደሆነ ይታመናል። የሶሪያ መንግስት ስለ ድርጊቱ ምን አለ? ከጋዛ ጦርነት ወዲህ ወደ እስራኤል የሚሄደው የቀይ ባህር መንገድ በየመን በኩል በተጨባጭ ከመዘጋቱ በተጨማሪ ወደቡ ከስሯል። በዚያ ላይ ባልከፈለው ዕዳ የተነሳ ወደቡ ከሐምሌ 13 ጀምሮ እንደሚዘጋ የእስራኤል ወደብና ባህር ትራንስፖርት ባለስልጣን አስታውቋል። በዚህ ምክንያት እስራኤል David's Corridor ወይም የዳዊት ኮሪደር የሚባለውን ፕሮጀክት ለመተግበር አቀደች። ፕሮጀክቱ በሶሪያ በኩል የምድር መስመር ከኩርድ ታጣቂ ኃይል ጋር መዘርጋትና በቀይ ባህር ያጣውን በኮሪደሩ ለማካካስ ነው። ድሩዞችን ደግሞ ከደቡብ ሶሪያ በኩል ሊጠቀሙ ነበር። በአሳድ ጊዜ ሂዝቦላህን ደገፍክ በሚል ወረራ በማካሄድ መስመሩን ልትዘረጋ ነበር። አሳድ ግን ወደቀና ይህ ሰበብ ከሸፈባት። በዚህ ጊዜ አዲሱ የሶሪያ መንግስት ላይ የአየር ጥቃት ከፈቱ።
የጥቃቱ ዓላማም ሶሪያን በኃይል ወደ ድርድር አምጥቶ የሰላም ስምምነት እንዲፈረም ለማስገደድ፣ ያ ባይሳካ ቢያንስ የአየር ኃይል ይዞ እንዳይዋጋ ለመከላከል ነበር። በተጨማሪም ለዳዊት ኮሪደር ብላ ባሰበቻቸው የደቡብ ሶሪያ ግዛት የትኛውም የሶሪያ ወታደር እንዳይኖር ጫና ለማሳደር ፈልገው ነበር። ይሁንና በሂክመት አልሂጅሪ የሚመሩት የድሩዝ ታጣቂዎች ሰላም እንዲያስከብሩ በተጠሩት የሶሪያ ደህንነቶች ላይ ክህደት ፈጸሙ። በዚህ የተነሳ አዲሱ መንግስት ወታደር ላከና ከድሩዝ ታጣቂዎች ጋር ጦርነት ገጥማ ማሸነፍ ጀመረች። በዚህ ሰዓት እስራኤል ደነገጠችና የሶሪያን መከላከያ ሚኒስተር ህንፃን እስከ መምታት ደረሰች ይላሉ። የእስራኤሉ ኔታንያሁ በንግግራቸው ምን አሉ? ከጎላን ኮረብታ አንስቶ እስከ ድሩዞቹ ዋና ከተማ ስዌዳ ድረስ ምንም አይነት የሶሪያ መንግስት ሰራዊት እንዲገባ እንደማይፈቅድ በመግለጫው ገልጿል። የሶሪያ መከላከያ ከከተማዋ የወጣው እስራኤል በፈጸመችው ጥቃት ሰበብ እንደሆነ የገለጸው ኔታንያሁ የእስራኤል መንግስትን የድሩዞች ጠባቂ አድርጎም አቅርቧል። የኔታንያሁ ንግግር ወደ መሬት ስናወርደው እስራኤል ከ1990ዎቹ አንስቶ ጠንስሳው የነበረውን የዴቪድ ኮሪደር ለማሳካት ጉዞ እንደጀመረ የሚጠቁም ነው። የዴቪድ ኮሪደር ከጎላን ኮረብታ በቁነይጢራ፣ ደርአ፣ ስዌይዳ አልፎ በሰሜን ምስራቅ ሶሪያ ከሚገኙት የኩርድ ከተሞች ጋር የሚገናኝ የምድር ኮሪደር ነው። እስራኤል ይህን መስመር ለነዳጅ መሳሪያና የተለያዩ የመከላከያ አገልግሎቶች መጠቀም ትፈልጋለች። ይህን ቀጠና መቆጣጠርና ለራሷ ወዳጅ በሆነ አካል ስር ማዋሏ ለደማስቆም ሆነ ለባግዳድና ጆርዳን መንግስታት ማነቆ የሚሆን ነው። እስራኤል ወደ ሶሪያ ለመግባት የተጠቀመችው መንደርደሪያ ድሩዞች ከሚፈጸምባቸው ጥቃት መከላከል የሚል ነው። ይህ በመሆኑም ነው የሶሪያ መንግስት ነገሩ እንዳይካረር ሰራዊቱን ለማውጣት የተገደደው። ከፕሬዝዳንቷ አህመድ ሸርዕ ንግግርም መረዳት የቻልነው የሰራዊቱ ከስዌይዳ መውጣት ይህን የእስራኤል ጣልቃ መግባት ለመከላከል እንደሆነ ነው። ከሰራዊቱ መውጣት በኋላም የድሩዞች መንፈሳዊ መሪ ሂክመት አልሂጅሪ ከተማዋንና ጠቅላይ ግዛቷን ከምስራቁ የሀገሪቱ ክፍል ጋር እንዲሁም ከጆርዳን ጋር የሚያገናኙ መስመሮች በአስቸኳይ እንዲከፈት ጥሪ አቅርበዋል። በመንፈሳዊው መሪ ሂክመት አልሂጅሪ የሚመሩ ታጣቂዎችም ዋና ከተማዋንና በርካታ የጠቅላይ ግዛት ከተሞችን ተቆጣጥረዋል። ከከተማዋ ውጭ ባሉ የጠቅላይ ግዛቱ ከተሞችና ከደርአ ጋር በሚያዋስኑ ድንበሮች ላይም የዱርዝ ታጣቂዎች ላይ ጥቃት መፈጸማቸው የተገለጸ ሲሆን ከደቡብ ሶሪያ የተውጣጡ የበድው ታጣቂዎችም ምሽቱን ለአዲስ ዘመቻ አዋጅ መጣራት ይዘዋል። ይህም የደቡብ ሶሪያን ውጥረት አዲስ መልክ ወደሚሰጠው ገጽታ ሊወስድ እየተንደረደረ ያለ ይመስላል። የተወደዳችሁ የሰሞነኛ ቤተሰቦች፣ የዛሬው ጥንቅራችን ይህንን ይመስላል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከ1 እስከ 4 መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።